ቤተሰቦቻችሁን ለማስደሰት ፈልጋችሁ የካርጎ ጉዳይ ያስጨንቃችኋል? እንግዳውስ ሉሉ ዩቱብ ይሄንን ጭንቀታችሁን ቀለል አድርጋላችኋለች። ሉሉ ዩቱብ ጋር በመደወል ለቤተሰቦቻችሁ የውጭ ብርድ ልብሶችን ማልበስ መመረቅ ከፈለጋችሁ፣ እንደዚሁም ደግሞ ጋቢዎችን፣ የባህል አልባሳቶችን፣ ምንጣፎችን፣ የተለያዩ comfort ኦችን፣ ለሀፎችን ከፈለጋችሁ ሉሉ ዩቱብ ጋር በ002519882488 90 ላይ በመደወል በዋትሳፕ እና በኢሞ ማግኘት ትችላላችሁ። በጥራትና በታማኝነት እፈለጋችሁበት ቦታ ላይ እናደርሳለን ስንል በትህትና ነው። ሉሉ ዩቱብ ምርጫው ያድርጉ። እንወዳችኋለን።
አሁንም አስቸጋሪና ተመሳሳይ የሆኑ አረበኛዎችን ይዤላችሁ መጥቻለሁ። እግስሚ ቁረጭ ነው፣ ነግሲ ቀንሺ ነው። አቢ ሙይ ነው፣ ላት አቢ አትሙሊ ነው። አቢ ካለ አቢ ከተባልሽ ሙይ ነው። ላት አቢ ስትባይ ግን እንዳትሙይ ነው። ላ ስትገባ ምን አደረገችው? ታፈርሰዋለች ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም ሁሉ ሰላም ነው። ለዚህ ዩቱብ ቻናል አዲስ የሆናችሁ like እና share subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ሰሞኑን እንግዲህ ጠፋ ብያለሁና ኢንሻአላህ ተመልሻለሁ። ደግሞ ያው በስራ ጉዳይ በአንዳንድ ነገር ጉዳይ ጠፋ ላለው ደግሞ መለሳለሁ ማለት ነው። እንግዲህ ቻሉት ማለት ነው። አለኩል ያህል ወደ መጣሁበት የአረበኛ ቃላቶች ሶስታችሁ እግስሚ ቁረጭ ነው። እነዚህ እንግዲህ እግስሚ ቁረጭ ነው። ነግሲ ቀንሽ ነው። እግስሚ ቁረጭ ነው። ነግሲ ምንድን ነው? ቀንሽ ነው። ለምሳሌ ነግሺ ብዙ ነገር፣ ቀንሽ ማለት ብዙ ለብዙ ነገር የምንጠቀመው ነው። ምሳሌ ነግሲ ናር እሳቱን ቀንሽ ልትባይ ትችያለሽ። ነግሲ ናር እሳቱን ቀንሽ ትባይ ይሆናል። ወይም ደግሞ ነግሲ ሽስማ ነግሲ አክል ምግቡን ቀንሽ ልትባይ ትችያለሽ። ነግሲ ቀንሽ ስለሆነ ብዙ ነገር ላይ ሊጠቀሙት ይችላሉ ማለት ነው። እና እግስሚ ቁረጭ ነው። እግስሚ ንስ በግማሽ ቁረጭ፣ እግስሚ ብንስ በግማሽ ቁረጭ ልትባይ ትችያለሽ ማለት ነው። ላትግስሚ ላትግስሚ ላ ስትገባ ምን አደረገች? አፈረሰችው። አይሆንም ስንል ላትግስሚ አትቁረጭ፣ ላትግስሚ አትቁረጭ፣ ላትግስሚ እንዳትቆርጭ ወይም አትቁረጭ ማለት ነው። ሌላው ደግሞ ላትግስሚ እንዳትቆርጭ ነው ብያለሁ። ላትነግሲ ከሆነ ግን እንዳቀንሽ፣ ላትነግሲ እንዳቀንሽ፣ ላትነግሲ ናር እሳቱን እንዳቀንሽ፣ خلي زي ما هو እንደዛው እንደሆነ ይሁን፣ እንደዛው خلي زي ما هو እንደዛው እንደሆነ ይሁን፣ እንደዛው እንደሆነ ይሁን ማለት ነው። ላትነግሲ እንዳቀንሽ። ነግስ ማለት ለወንድ ነው። ቅድም ለሴት ነው ያወራ፣ ቅድም ለሴት ነው ያወራ ነው ነግሲ እያለ ነው። ነገር ግን ቀንስ ማለት ስንፈልግ ነግስ፣ ነግሲ ለሴት ነው። ነግስ ግን ለወንድ ነው። ነግስ ካልን ለወንድ ነው። ነግሲ ካልን ግን ለሴት ነው የሚሆነው ማለት ነው። ነግስ ለወንድ ነው፣ ቀንስ ነው። ላትነግስ እንዳትቀንስ፣ ላትነግስ እንዳትቀንስ ለማን? ለወንድ። ላትነግስ እንዳትቀንስ ለማን? ለወንድ እየተጠቀምን ነው ማለት ነው። ቀንሸዋለሁ ስንል ግን ነገስት ቀንሸዋለሁ፣ ነገስት ናር እሳቱን ቀንሸዋለሁኝ፣ ገሰምት ብኑስ በግማሽ ቆርጨዋለሁኝ ወይም በግማሽ ከፍየዋለሁኝ እንደማለት ነው። ገሰምት ከፍየዋለሁኝ እንደማለት ነው። ገባችሁ? እግስም ቁረጥ ነው። አሁን ለወንድ ነው። ቅድም እግስሚ ለሴት፣ እግስሚ ቁረጪ ለሴት ነበር የተጠቀምነው አይደለም? አሁን ደግሞ እግስም ለወንድ ቁረጥ አለ። እግስም ላትግስም እንዳትቆርጥ፣ ላትግስም እንዳትቆርጥ፣ ብለን አፈረስነው ማለት ነው። አፈረስነው። ሌላው ደግሞ عبي ሙይ ነው። عبي ሙይ ነው። ይሄ ለሴት ነው እየተጠቀምን ያለ ነው። عبي ካልን ሙይ እያለን ነው። ለማን? ለሴት። عبي ሙይ። عبيت ሞልቼዋለሁ። عبيت ማለት ሞልቼዋለሁ ብዬ መለስኩ። عبي ተባልኩኝ፣ عبيت አልኩኝ፣ ሞልቼዋለሁኝ። لا تعبي አትሙሊ፣ لا تعبي አትሙሊ። ما عبيت አልሞላሁትም፣ ما عبيت አልሞላሁትም ብለን መመለስ እንችላለን። عب ሙላ ነው። عب ሙላ ነው። ለማን? ለወንድ ነው። عب ሙላ ለማን? ለወንድ። لا تعب ስንል ግን እንዳትሞላ፣ لا تعب እንዳትሞላ። ይሄ ለማን ነው? ለወንድ ነው። ገባችሁ? ለወንድ ነው። እነዚህ لا ስትገባ አፍርሰዋለች። እነዚህ ትንሽ ስለሚያደነጋግሯችሁ ረክዛችሁ ቆም ብላችሁ አዳምጣችሁ ይገባችኋል ማለት ነው። ኢንሻአላህ حبايبي የማይገባ ምንም ነገር የለም። አንዳንድ እህቶች ትጽፋላችሁ በውስጥ ማለት ነው። እንዴት ላድርግ አልገባኝ አለ። አንድ ጊዜ ሊገባችሁ አይችልም። እያንዳንዱ ነገር እንደነገርኳችሁ ዋጋ ይፈልጋል እህቶች፣ ዋጋ ይፈልጋል። ተመዳም ጋር ለመግባባት ትዕግስት ይጠይቃል፣ ዋጋ ይጠይቃል፣ መስዋዕትነት ይፈልጋል። ገባችሁ? ከልጆቿ ጋር ለመግባባት መስዋዕትነት ይፈልጋል፣ ዋጋ ይፈልጋል። እያንዳንዱ ነገር ምን ይፈልጋል? ዋጋ፣ መስዋዕትነት ይፈልጋል። ቋንቋ መስዋዕትነት ይፈልጋል። ልክ ለህይወታችን መስዋዕትነት እንደምንከፍለው ለስኬታችንም መስዋዕትነት መክፈል ይኖርብናል። ይሄ የጀመርነው የራሳችን ህይወት አንድ ብለን የራሳችንን የሆነ ነገር ለመያዝ፣ የራሳችን የሆነ ነገር ነገ የምንሰራበትን፣ ነገ ኑሯችን የምናሻሽልበትን፣ ህይወታችን የምናሻሽልበትን አንድ ብለን ጀምረናል አይደለም? አንድ ብለን ስለጀመርን አንድ ብሎ ደግሞ ምንድን ነው የጀመረልን? መስዋዕትነት። ለህይወት መስዋዕትነት ይከፈላል። ቋንቋ መስዋዕትነት ነው። ስራ መስዋዕትነት እየከፈለን ነው ለነጋችን። ለማን? ለነጋችን። ልጆች ካለሽ ለልጆችሽ፣ ለራስሽ፣ ለግሌ ስራ ፈልጌ ሊሆን ይችላል እዚህ ቦታ ላይ የተገኘሁት። ቤተሰቦችን ለማሳለፍ ሊሆን ይችላል እዚህ ቦታ ላይ የተገኘሁት። የቤተሰቦችን ችግር ለመቅረፍ ሊሆን ይችላል እዚህ ቦታ ላይ የተገኘሁት። ስለዚህ እዚህ ቦታ ላይ ያስገኘኝ፣ ሰው ቤት ያመጣኝ የሆነ ምክንያት አለ። የሆነ ምክንያት አለ። ማንኛውም ሰው ዝም ብሎ አይደለም የተሰደደው፣ ምክንያት አለው። ለዛ ምክንያት ግን በጣም ጠንክረን በርትተን የሚከፈለው መስዋዕትነት መክፈል አለብን። የሚከፈለው መስዋዕትነት መክፈል አለብን። ጠንክሩ፣ በርቱ። ስለዚህ እናንተ ትኩረት ተሰጣችሁት ነገሬ ካላችሁት የማይገባችሁ ነገር የለም። ነገሬ ብላችሁ ተያዛችሁት ይገባችኋል። እመኑ፣ ትለወጣላችሁ። ብዙ እህቶች ደግሞ ሉሉ በጣም በምክርሽ ተለውጠናል፣ በምክርሽ ብዙ ነገር አድርገናል ያላችሁኝ እህቶች አላችሁ። ደስ ብሎኛል። በውስጥ በጣም ብዙ እህቶች ታመሰግኑኛላችሁ። አልሐምዱሊላህ ደስ ይሉኛል። እኔ አንድ ግለሰብ፣ ተራ ግለሰብ ነኝ፣ ምንም የማላቅ ማለት ነው፣ ምንም ነገር የማላቅ። ግን እህቶቼ በዚህ ተለውጠውልኝ ሳይ ቢያንስ አይደለም በቋንቋ መለወጡ ብቻ አይደለም፣ ቢያንስ ጎበዝ እንድትሆኑ ሞራል መሆን ከቻልኩኝ አልሐምዱሊላህ በጣም ነው ደስ የሚለኝ። በጣም ነው ደስ የሚለኝ። ሴት አይደለን እርስ በርሳችን መረዳዳት ይኖርብናል። እርስ በርሳችን አይዞሽ፣ በርቺ፣ ጠንክሪ መባባል ይኖርብናል። አዎ መባባል ይኖርብናል። ምናልባትም ልጆችሽ እንዳይርባቸው አንቺ ለእነሱ መስዋዕትነት እየከፈልሽ ነው። ጀግና ነሽ፣ በርቺ፣ ጠንክሪ። እኔ ለራሴ ጀግና ነኝ በይ። አዎ ጀግና ነኝ። ከአንቺ በላይ ጀግና አለ እንዴ? የለም። ልጆችሽ እንዳይራቡብሽ፣ ልጆችሽ እንዳይጠሙብሽ፣ የልጆችሽን ፍላጎት ለማሟላት ነው አይደል የወጣሽው? አልሐምዱሊላህ ጀግና ነሽ፣ በርቺ፣ ጠንክሪ። ነገር ግን የአንቺ ልብ የሚሰበረው የቱ ጋር ነበረ? የልጆችሽን ፍላጎት፣ ልጆችሽ የጠየቁሽን ነገር ሳታሟሊ ስትቀሪ ያ የአንቺ ልብ ይሰበር ነበር እዛ ጋር። ነገር ግን ልብሽ እንዳይሰበር ናፍቆቱን ሁሉን ነገር ችለሽ የልጆችሽን ፍላጎት አስቀድመሽ አንድ ብለሽ የህይወት መንገድሽን ጀምረሻል። የልጆችሽን ፍላጎት ለማሟላት ገባሽ? አንድ ብር እንኳን እኮ ዋጋ፣ ልጅሽ የአንድ ብር ጁዝ ጠይቆሽ ሊሆን ይችላል። ያንን የአንድ ብር ጁዝ ሳትሞይ ቀርተሽ ያ ነው ልብሽን ሰብሮት ስደት እንድትሰደጅ ያደረገሽ ምክንያት ሊኖር ይችላል እኮ። ያንን ችግርሽን ቀርፈሽዋል። ያንን ችግሬን ቀርፌዋለሁኝ።
ልጄ የሚበላው አጥቶ ዛሬ ግን እያማረጠ እየበላልኝ ነው፣ ጠግቦ እየበላልኝ ነው። ትናንትና የሚበሉት አጥተው ልጆቼ፣ ዛሬ ግን እኔ በመበርታቴ በመጀገኔ ጎበዝ በመሆኔ ልጆቼ ጠግበው እየበሉልኝ ነው። ትናንትና ቤተሰቦቼ ተቸግረው ነበረ፣ የሚበሉት አልነበራቸውም። ዛሬ ግን እኔ በርትቼ፣ እኔ ልጃቸው ጠንክሬ በርትቼ የሚፈልጉትን የመረጡትን እየበሉ ነው ያሉት። ይሄ ሊያስደስትሽ ይገባል። የምታደርጊው እያንዳንዱ ነገር በህይወትሽ ላይ ሊያስደስትሽ ይገባል። ሊያስደስትሽ ይገባል። እኔ ምን አደረኩኝ? ምንም ያደርግ ምንም ጥቅም የለኝም ብለሽ ራስሽን አታኮስሽ። የራስሽን ሞራል እንትን እንዳትዩ፣ ሞራልሽን ዝቅ እንዳታደርጊው፣ ሞራልሽን እንዳታሳንሹ። በጣም ትችላለሽ። ብዙ ነገር ችላችሁ እየሰራችሁ ነው። በጣም ብዙ ነገር እንደ እኔ ቤተሰቤ እናቴ ልብስ እናቴ የሆነ ነገር ጠይቃኝ መስጠት ከቻልኩኝ አልሐምዱሊላህ በጣም ነው ደስ የሚለኝ። ችያለሁ ማለት ነው። ገባችሁ? ኃላፊነት መወጣት ችያለሁ ማለት ነው። So እናንተ ብዙ ኃላፊነቶችን እየተወጣችሁ ነው ያላችሁት። ብዙ ነገሮችን እያደረጋችሁ ናችሁ ያላችሁት። ያ ነገር ደግሞ እናንተን more ሊያስደስታችሁ፣ ሞራል ሊሰጣችሁ ይገባል። ሞራል ሊሰጣችሁ ይገባል። ልጅሽ የሆነ ነገር ጠይቀሽ ያንን ነገር አሟላሽለት አሟላሽለት፣ በቃ ምንም አይደል አሟልቼለታለሁ ብለሽ ዝም ማለት የለብሽም። እንዴ ስለቻልኩ ነው ያንን ነገር ያሟላሁለት ብለሽ ራስሽን በቃ ጎበዝ ነኝ፣ ወደፊትም ገና ብዙ ነገር ማድረግ እችላለሁ፣ ለካ ጎበዝ ነኝ፣ ለካ ብዙ ነገር ችዬ ነው ያለሁት፣ ለካ የሚቆጡኝን ብዙ ብዙ የሚያደርጉኝን ነገር ችዬ ይህን ነገር እያደረግኩ ነው ብለሽ ሞራልሽ እንዲንቀሳቀስ፣ ሞራልሽ እንዲጎብዝ፣ እንዲጀግን፣ ወደፊት ብዙ መስራት እንደምትችይ ለአይምሮሽ ንገሪ። ነገር ግን ሁልጊዜ ለአይምሮሽ አይ እኔ ምን አደረግኩ ምን ሰራሁ ካለሽ በራስ ጊዜ ራስሽን እያዳከምሽ ነው ያለሽው። So በምታደርጉት በእያንዳንዱ ነገር ራሳችሁን ሞራል ስጡት። ማንም ሰው ሞራላችሁን አይሰጣችሁም። ማንም ሰው እንደዚህ አደረግሽ አይልሽም። ማንም ሰው እንደዚህ ሰራሽ አይልሽም። ማንም ሰው ጋር ስትሄጂ ጉድለትሽን ነው የሚነግሩሽ እንጂ ጥንካሬሽን አይነግሩሽም። ጉድለትሽን አይነግሩሽም። ማነው ጥንካሬሽን አይነግሩሽም። ጉድለትሽን ግን ያለብሽን ጉድለት ግን ቀን በቀን አይምሮሽን ይኮረኩሙታል። ምን አደረግሽ፣ ምን ሰራሽ ይሉሻል። ብዙ ነገር ሰርቻለሁ፣ አለቀ። ምን አገባኝ ሰዎች አሉኝ አላሉኝ። እኔ ግን ለራሴ አውቃለሁ የሰራሁትን ነገር፣ የደከምኩበትን ነገር፣ ብዙ ያደረግኩበትን ነገር አውቃለሁ። ስለዚህ ከሰዎች ምን አልፈልግም፣ ሙገሳን አልፈልግም። በቃ እኔ አድርጌያለሁ፣ አድርጌ አሳይቻለሁ። አድርጌ ሰርቼ ስላሳየሁኝ ሰዎች አሞገሱኝ አላሞገሱኝ አይመለከተኝም። የኔን ጉድለት እየፈለጉ ግን ሰዎች የኔን አእምሮ ቅው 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 ማድረግ ይፈልጋሉ። ግን በዛ ቅው ብለሽ መቅረት የለብሽም። እነሱ በሚሰጡሽ እንትን፣ እነሱ በሚሰጡሽ ደካማ ነገር መድከም የለብሽም። ብዙ ጠንካራ ባህሪዎች አሉሽ። እነዛን ጥንካሬዎችሽን፣ የታገስሽባቸውን፣ ችለሽ የሰራሽባቸውን፣ ብዙ ዋጋ የከፈልሽባቸውን፣ የለፋሽባቸውን፣ የደከምሽባቸውን ጎኖችሽን፣ ጠንካራ ጎኖችሽን አስቢያቸው። እኔ እንደዚህ ነኝ እኮ፣ ዛሬ የሆነ ነገር እንኳን ብሆን፣ ዛሬ ብወድቅ እንኳን እንደምነሳ አምናለሁ ብለሽ መበርታት አለብሽ እላችኋለሁ። በጣም ወዳችኋለሁ የኔ ቤተሰቦች፣ ጀግና ናችሁ፣ ጎበዝ ናችሁ፣ ትችላላችሁ። ኢንሻላ ብዙ ቦታ ላይ የማያችሁ ይሆናል። ብዙ ጠንካራ ቦታ ላይ የማያችሁ ይሆናል። ኢንሻላ ቢዝኒላ ካላ ጋር በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።